የአማራ ክልልን ዘላቂ ሰላም በማረጋገጥ የግዛት አንድነቱን ማስከበር የጋራ አጀንዳችን በመሆኑ የፖለቲካ ፓርቲዎች በትብብር ልንሰራ ይገባል ሲሉ የአማራ ክልል ርዕሰ መስተዳድር አረጋ ከበደ አሳሰቡ። የአማራ ክልል ርዕሰ መስተዳድር አረጋ ከበደ በአማራ ክልል ከሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክር ቤት አባላት ጋር ተወያይተዋል። በአማራ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ተስፋሁን አለምነህ አዲሱ የፖለቲካ ምህዳር እንዲሰፋና የፖለቲካ ፓርቲዎች መቃወም ላይ መሰረት ካደረገ እንቅስቃሴ በመላቀቅ በተፎካካሪነት በትብብር ለሀገር መስራት እንዲችሉ የጋራ ምክር ቤቱ ጥረት ሲያደርግ መቆየቱን አንስተዋል። በአማራ ክልል ዘላቂ ሰላምን ለማረጋገጥ የፖለቲካ ፓርቲዎች ወሳኝ ሚና እንዲኖራቸው ለሰላም ግንባታና መረጋጋት ውይይትና ድርድርን ማስፋት ይገባል። አለመግባባቶችን ለመፍታት ሰላማዊ ውይይቶችን ማድረግ ዋነኛ አማራጭ ማድረግ አለብን ብለዋል። የአማራ ክልል ርዕሰ መስተዳድር አረጋ ከበደ የፖለቲካ ፓርቲዎች በጋራ የሚመክሩበት አውድ በኢትዮጵያ ብዙ የተለመደ እንዳልነበር አንስተዋል። አሁን የተፈጠረው አውድና ችግሮችን በጋራ ለመፍታት የሚደረጉ ውይይቶች የሚደነቁ መሆናቸውን ተናግረዋል። የአማራ ክልልን ዘላቂ ሰላም በማረጋገጥ የሕዝቡን መብትና ጥቅም ማስከበር የጋራ አጀንዳችን ነው ያሉት ርዕሰ መስተዳድሩ የግዛት አንድነት ማስከበርም የጋራ ትኩረታችን ነው ብለዋል። በጋራ የሚደረጉ ውይይቶች ወሳኝ መሆናቸውንም አንስተዋል። በአማራ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች ለክልሉ ዘላቂ ሰላም መረጋገጥና የግዛት አንድነት መከበር በትብብር ሊሰሩ እንደሚገባም ርዕሰ መስተዳድሩ አሳስበዋል። በውይይታቸውም በክልሉ ያጋጠመውን የጸጥታ ችግር በሰላማዊ ውይይት እንዲፈታ የፖለቲካ ፓርቲዎች የጋራ ምክር ቤት ከክልሉ መንግስት ጋር በትብብር ለመስራት መግባባት ላይ ተደርሷል። ዘገባው የስማቸው እሸቴ ነው።